በሱዳን፣ በኢትዮጵያ ትግራይና አዲስ አበባ የሚገኙ ችግረኞች ኤርትራውያን ስደተኞችን ያለማንም ድጋፍ በራሱ ተነሳሽነት በመርዳት ላይ የሚገኘው።
ልጅ ሳለሁ ለክፉ እንዳልተውከኝ ትዝ ይለኛል። አዎን አልረሳውም ጌታዬ ክብር ያከበርከኝ አልረሳውም።
የዘመን ቁጥር አይመረመርም።
የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ።
ትልቅ ነህ ሃሌሉያ፣ ትልቅ ነህ ሃሌሉያ፣ ትልቅ ነህ ሃሌሉያ፣ ትልቅ ነህ ሃሌሉያ።
ጌታ ኢየሱስ ጌታ ነው።
አሜን።
እህታችን ርብቃ እግዚአብሔር ይባርክሽ ለምታደርጊው ነገር ሁሉ። አሁን እንደሰማሁት እግዚአብሔርን ስራ እየሰራች ስለሆነ ጌታ ይባርክሽ።
አሜን።
ያው ሽልማት የሚሰጠው ጌታ ነው እና እኛ የምናየው ክርስቶስን እያየን እንሰራ እግዚአብሔር ለእኛ የሆነውን ደግሞ ያደርጋል።
አሜን።
በዕብራውያን ምዕራፍ 2 ላይ እግዚአብሔር ቃል ሲናገር ክርስቶስ ኢየሱስን ተመልከቱ ነው የሚለው።
አዎ።
አሜን።
የምናየው ማንን ነው? ክርስቶስን ነው።
ትክክል።
ክርስቶስ ኢየሱስን ከተመለከት ችግራችን ሁሉ መሬት ላይ ይወድቃል፣ አናየው። አይኖቻችን በክርስቶስ ላይ ሲሆኑ ክርስቶስን እያየን ስንሰራ፣ ክርስቶስን እያየን ስናመልክ፣ ክርስቶስን የምንከተል ከሆነ ችግራችንን ሁሉ ይቀላል ማለት ነው።
አሜን።
ልክ ወንድማችን ሐዋርያው ጴጥሮስ ጌታ ኢየሱስ ክርስቶስን አየና ኢየሱስ ሆይ አንተ ከሆንክ እኔ በውኃው ላይ እንድመጣ እዘዘኛል፣ ና ብሏል። ና ሲለው መራመድ ጀመረ። ሲራመድ በውኃው ላይ ነው የተራመደው። እየተራመደ ሲሄድ ወደ ግራ ወደ ቀኝ ዞር ብሎ ሲያይ ወጀብና ማዕበል አየ። ስለዚህ ፈራ። ከዛም እንደገና መስጠም ጀመረ። ኢየሱስን እርዳኝ ብሎ ሲጠራ ጌታ እንዳዳነው የእግዚአብሔር ቃል ይናገራል። እና ኢየሱስን እያየን ከሆነ የምናይ ከሆነ ነገር ይቀላል። ወደ ቀኝና ወደ ግራ ግን ሰዎችን ስናይ ነገሮች አያምሩም ማለት ነው። እና ክርስቶስን እያየን እንስራ።
አሜን።
ክርስቶስን እያየን እናገልግል።
አሜን።
ክርስቶስን እያየን እናምልክ። ኢየሱስን እያየን ጌታን እንከተል፣ እናምልክ። ክብር ለጌታ ለእግዚአብሔር ለአምላካችን ይሁን።
አሜን።
አሜን።
እግዚአብሔር አምላካችን ሆይ በአሁኑ ሰዓት እንጸልያለን። ጌታ ሆይ እግዚአብሔር በቃልህም ስለተናገርከን ስላስተማርከን ጌታ እግዚአብሔር እናመሰግንሃለን።
አሜን።
አሜን።
እግዚአብሔር በመታመን በመታገስ በፊትህ መኖር ሽልማት ስላለው እግዚአብሔር አምላክ ሆይ ታግሰን በፊትህ ከቆምን ሽልማት አለን። እግዚአብሔር የዘላለም አምላክ ጌታ በኢየሱስ ክርስቶስ ስም የሚናወጠውን ወጀብ ሁሉ በክርስቶስ ኢየሱስ ስም እንቃወማለን።
አሜን።
በመንገዳችን ላይ በእኔና ጌታ እግዚአብሔር በወንድሞቼ በእህቶቼ ዙሪያ የሚያንዣብብ የአጋንንት ሰራዊት በጌታ በኢየሱስ ክርስቶስ ስም ጸጥ ይበል።
አሜን።
ወጀብና ማዕበል በአሁኑ ሰዓት በኢየሱስ ክርስቶስ ስም እንቃወማለን።
አሜን።
በመንገዳችን ላይ የሚመጣ ማንኛውንም አውሬ ማንኛውንም አይነት ተግዳሮት በኢየሱስ ስም እንቃወማለን።
አሜን።
አሜን።
በኢየሱስ ክርስቶስ ስም እናስልጣለን።
አሜን።
እግዚአብሔር አንተን ብቻ አንተንና አንተን ብቻ እያየን እግዚአብሔር በቤትህ እንድንመላለስ አንተንና አንተን ብቻ እያየን እንድናገለግል አንተንና ለአንተ ብቻ እንድንኖር እግዚአብሔር እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
አሜን።
ጌታ በመንገዳችን ላይ ያለ ማንኛውም ተግዳሮት በኢየሱስ ስም የተነሳ ይሁን።
አሜን።
በኢየሱስ ስም ወጀብና ማዕበል ሁሉ እንቃወማለን። እግዚአብሔር አምላክ በተለያየ ነገር የሚመጣ ተግዳሮት የሆነ ነገር እግዚአብሔር አምላክ ማንኛውንም አይነት challenge እግዚአብሔር አምላክ አምላካችን አንተ ጸሎትን የምትሰማ በዙፋን ላይ ያለ ኖር ሕያው አምላክ ስለሆንክ እናመሰግናለን።
አሜን። አሜን።
እግዚአብሔር ክብር ለአንተ ይሁን ጌታ እግዚአብሔር አምላክ።
አሜን።
ክብር ለአንተ ይሁን ጌታ። አሁንም እግዚአብሔር ሆይ አንተን እያየን ጌታ አንተን እናመልካለን፣ ለአንተ እንኖራለን፣ ለአንተ እንዘምራለን። እግዚአብሔር አምላክ አንተን ብቻ እናመልካለን። የምናመልከው አንተን ነው። እግዚአብሔር አምላክ ሆይ እናመሰግናለን።
አሜን።
ጌታ እግዚአብሔር አምላክ የእኔና የወንድሞቼ እህቶቼ ተግዳሮት በጌታ በኢየሱስ ስም የተከለከለ ይሁን።
አሜን አሜን አሜን።
አሜን።
መቅሰፍት የተከለከለ ይሁን። አዚም የተከለከለ ይሁን።
አሜን።
ድግምት፣ ሟርት፣ ጥንቆላ በኢየሱስ ስም እቃወማለሁ እኔ።
አሜን።
ሻማና ባጋራባ ሬቢያላ ራባ ሻቱራባ ቶራባ ጃንቶ ሬቢያላ ራባ ሻላራባ
ሂድ በናዝሬቱ በኢየሱስ ክርስቶስ ጥፋ በናዝሬቱ በኢየሱስ ክርስቶስ።
የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንድንቆዝም፣ እንድናለቅስ፣ እንድንመረር የእግዚአብሔር የአምላካችን ፈቃድ አይደለም። የዲያብሎስን ፈቃድ እናፈርሳለን።
አሜን።
የዲያብሎስን ምክር እናፈርሳለን። የክፉን ምክር እናፈርሳለን። በጌታ በኢየሱስ ክርስቶስ ስም ዳዊት እንዳለ እግዚአብሔር አምላክ የአኪጦፌልን ምክር ከንቱ ትሁን እንዳለ በእኛ ላይ የሚመከር የአጋንንት ምክር፣ የክፉ ሰው ምክር በኢየሱስ ስም እቃወማለሁ።
አሜን።
አሜን።
ሬቢያላራባሻ ቱራ
አሜን።
ሃሌሉያ። እግዚአብሔር አምላክ ሆይ ተባረክ።
አሜን።
እግዚአብሔር አምላክ ሆይ እናመሰግንሃለን።
አሜን።
ጌታ እግዚአብሔር ዘመናችን የተባረከ ይሁን።
አሜን።
እግዚአብሔር በመንገዳችን ላይ አንተ በክብር ስለምታልፍ እናመሰግንሃለን።
አሜን።
ጸጋ እናመሰግንሃለን። እግዚአብሔር በአሁኑ ሰዓት እህታችን እንባርካታለን።
አሜን።
ርብቃን እንባርካታለን።
አሜን።
በናዝሬቱ በኢየሱስ ስም በደምህ እንሸፍናታለን።
አሜን።
በኢየሱስ ደም፣ በጌታ በኢየሱስ ክርስቶስ ደም እንሸፍናታለን።
አሜን።
እግዚአብሔር የክብር መንፈስ እግዚአብሔር አንተ ከእርሷ ጋር ሁን።
አሜን።
እግዚአብሔር ማንኛውንም አይነት ተግዳሮት በመንገዷ ያለ በኢየሱስ ስም የተከለከለ ይሁን። በኢየሱስ ስም የተከለከለ ይሁን። በኢየሱስ ስም የተከለከለ ይሁን።
አሜን።
ሮማና ባላራባሻ ፋቱራ ሮቴ ሜኔሜ ለረባሻ ቱሳንዱባ ጃማናማናማላራባሻ ላራባሳዱሮባዳራላራባ ክፉ ሰይጣን ያስቀመጠውን ድንጋይ እናነሳለን በኢየሱስ ክርስቶስ።
አሜን።
በኢየሱስ ክፉ ያስቀመጠው በኢየሱስ
አሜን።
አሜን።
እናስወግዳለን።
አሜን።
በኢየሱስ ስም እንጠርጋለን።
አሜን።
በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን።
አሜን።
ያባራባጋራ ቀና ብለን እንዳንል እግዚአብሔር አንተን እንዳናመልክ ለአንተ እንዳንሮጥ እግዚአብሔር አምላክ የሚገዳደር ማንኛውም አይነት አውሬ ማንኛውንም አጋንንታዊ ስራ በኢየሱስ ክርስቶስ ስም እናፈርሰዋለን።
አሜን።
በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የተነቀለ ይሁን።
አሜን።
በኢየሱስ ክርስቶስ ስምና ስልጣን ሃሌሉያ።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰይጣን ውሸታም ነው። ሰይጣን ውሸታም ነው። የውሸታሙን እግዚአብሔር አምላክ ሆይ እነሆ ጌታ እግዚአብሔር አምላክ ሆይ ምክር አንሰማም። የአጋንንትን ምክር አንሰማም፣ አንሰማም። የሰይጣንን ምክር አንሰማም። የክፉ ምክር አንሰማም። በኢየሱስ ክርስቶስ የሟርተኛ የመተተኛን እግዚአብሔር ሀሳብ አንሰማም። በኢየሱስ ክርስቶስ ስምና ስልጣን አምላካችን በዙፋኑ ላይ ነው። በዙፋኑ ላይ ያለ የእስራኤል ቅዱስ እግዚአብሔር ለእኛ ይሰራልናል፣ ለእኛ ያስብልናል። ልጄ ሆይ አልጥልህም፣ አልተውህም፣ እስከ ሽምግልና እስከ ሽበት ድረስ እሸከምሃለሁ ያልክ እግዚአብሔር ከእኛ ጋር ስላለ እናመሰግናለን። የምታጸናን የምታበረታን አንተ ነህ እግዚአብሔር። አንተ ስምህን እየጠራን እንበረታለን፣ እንቆማለን።
አሜን። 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 Yes. አሜን። ተባረክ አባባ፣ ተባረክ አባባ።
በኢየሱስ ክርስቶስ ስም የሰይጣን ምክር አንሰማም።
አሜን።
የክፉ ሰዎችን ምክር አንሰማም።
አሜን።
በኢየሱስ ስም እንቃወማለን።
አሜን።
ሰይጣን የሚሰራባቸው ወደዛ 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 ወደዛ
ሂድ በናዝሬቱ በኢየሱስ ክርስቶስ ስም። አሜን። አሜን አባባ አሜን።
ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን።
አሜን።
እግዚአብሔር አምላክ ሆይ ተቤዥቼሃለሁና አትፍራ ያልክ እግዚአብሔር፣ በስምህ ጠርቼሃለሁ አንተ የኔ ነህ አትፍራ ያልክ እግዚአብሔር ሆይ እናመሰግንሃለን። አንተ በፊቴ የከበርክ ነህ የተመሰገንክ ልጄ ነህ ብለህ ያልከን ጌታ ተመስገን።
አሜን።
እግዚአብሔር ሆይ አዎ አንፈራም፣ አንተ ስላለህ፣ ጌታ ስላለ አንፈራም። ኢየሱስ ስላለን አንፈራም።
አሜን።
መንፈስ ቅዱስ ስላለን አንፈራም።
አሜን።
ስላለን አንፈራም።
አሜን።
ስላለ ሃሌሉያ።
አሜን። አሜን።
የፍርሃት መናፍስቶች ሁሉ በኢየሱስ ስም ስራቸው የፈረሰ ይሁን።
አሜን።
በጌታ በኢየሱስ ስም ስራቸው አፈረሰ።
አሜን።
በኢየሱስ ስም ምክራቸው አፈረሰ። በኢየሱስ ስም ስብሰባቸው ሁሉ አፈራረስ ነው በጌታ በኢየሱስ።
አሜን።
አሜን። በወጀቡና በአውሎ ንፋስ ላይ ስልጣን ያለ የእስራኤል አምላክ እግዚአብሔር ሆይ እናመሰግንሃለን።
አሜን።
እግዚአብሔር በወጀብና በአውሎ ነፋሶች መንገድ ያለ የእስራኤል አምላክ እግዚአብሔር ሆይ እናመሰግንሃለን።
አሜን።
አንተ መንገድ አለ፣ የሚከለክል የለም፣ የሚቃወም የለም፣ የሚያቅት ምንም ነገር የለም። እግዚአብሔር አምላክ ታሻግረናለህ።
አሜን።
እግዚአብሔር አምላክ ሆይ እናመሰግንሃለን።
አሜን።
ሃሌሉያ። ወንድሞች እህቶች፣ እግዚአብሔር ይባርካችሁ። ሃሌሉያ።
አሜን።
ማምለጥ ለእናንተ ነው፣ መውጣት ለእናንተ ነው። ሃሌሉያ።
አሜን።
እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ። ዘመናችሁ ይባረክ።
አሜን።
መውጣት መግባታችሁ ይባረክ።
አሜን።
ኑሯችሁ ይባረክ።
አሜን።
ትዳራችሁ ይባረክ።
አሜን።
ልጆቻችሁ ይባረኩ።
አሜን።
ሃሌሉያ።
አሜን።
ማሸነፍ የእናንተ ነው። መውጣት የእናንተ ነው። ድል የእኛ ነው። እግዚአብሔር የተመሰገነ ይሁን። ለቅሶ ለጠላት ለዲያብሎስ በጌታ በኢየሱስ ክርስቶስ ስም ማልቀስ ለክፉዎች፣ መውደቅ ለክፉዎች። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ግና እናመልጣለን። ሃሌሉያ።
አሜን።
አቤቱ የዘላለም አምላክ እግዚአብሔር እናመሰግናለን።
አሜን።
አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ አምነን ጸልየናል።
ተናገርኩ። አሜን።
አምነን ስምህን እግዚአብሔር ከፍ ከፍ አድርገናል።
አሜን።
አምነን ዘምረናል። አምነን ስምህን ጠርተናል። እግዚአብሔር ጸሎታችን፣ ልመናችን ሁሉ ስለተቀበል እናመሰግናለን።
አሜን።
ዛሬ ድል ለእኛ ስለሆነ ክብር ላንተ ይሁን።
አሜን።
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 እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ።
አሜን።
ጌታ ሆይ እናመሰግናለን።
አሜን።
እግዚአብሔር ከፍ ከፍ እናደርግሃለን። ጸሎታችን፣ ልመናችን፣ አምልኳችን ሁሉ ስለተቀበልክ ጌታ ተመስገን።
አሜን።
እግዚአብሔር በአሜሪካ፣ እግዚአብሔር አምላክ በካናዳ፣ እግዚአብሔር በኢትዮጵያ፣ እግዚአብሔር በአሁኑ ሰዓት እግዚአብሔር ወደ አንተ ስለ ጮህ፣ ህዝባችን ይዘን ወደ አንተ ስለ ጮህ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለ እጆቻችን ጌታው ልባችን ወደ አንተ ስለተዘረጋን እግዚአብሔር ለኢትዮጵያ፣ እግዚአብሔር ለአሜሪካ፣ እግዚአብሔር ለካናዳ በጌታ በኢየሱስ ስም እንጸልያለን።
አሜን። አሜን።
እግዚአብሔር ምሕረትና ቸርነት ይከተለን።
አሜን።
እግዚአብሔር ከክፉ ከአውሬ ሁሉ አድነን።
አሜን።
የምታድነን አንተ ብቻ ነህና በአንተ እናምናለን፣ ትረስት እናደርጋለን፣ እንፈልጋለን።
አሜን።
የእስራኤል ቅዱስ እግዚአብሔር ሆይ።
አሜን።
ኦ ሃሌሉያ፣ ተመስገን። ጸሎታችን ስለተሰማ፣ ስላሰብከን፣ ስላሰፋህን እግዚአብሔር ሆይ እናመሰግናለን።
አሜን።
ተከፈተ በር ስለሰጠህን ጌታ ሆይ እናመሰግናለን።
አሜን።
የአሸናፊ ልጆች ስለሆን እናመሰግናለን።
አሜን።
በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ስላልከን ጌታ፣ በእኛ ያለው የናዝሬቱ ኢየሱስ ነው። ሃሌሉያ።
አሜን።
በእኛ ያለው የክብር ጌታ ነው። ሃሌሉያ። ከእኛ ጋር ያለው ኢየሱስ የናዝሬቱ ኢየሱስ ድል የሚያደርግ ያሸነፈ ኢየሱስ ከእኛ ጋር አለ። ሃሌሉያ።
አሜን።
ስለዚህ እናመሰግንሃለን። ጸሎታችንና ልመናችን ሁሉ ስለተቀበል እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። ውለታህን ምን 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 ውለታ አስታውሳለሁ ውለታ አስታውሳለሁ አሜን። ውለታ አስታውሳለሁ ደግሜ ውለታ አሜን። ላቦሳ ባዲዳቦ ሸኬቬሴ ፔኮቫንታ ላባዲዳቦ ሰማሼ ኤራላላባንቶ ማዳዳ ላባሼ ኬቬሴ ቬንቶ ሎባባባቶ ማማማሲ ውለታ አስደርግ አመልካለሁ። አሜን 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 አባባ አሜን አሜን አሜን።
አመልክሃለን ጌታ ሃሌሉያ።
አሜን።
ቢመኩብህ ታስመካለህ። ሃሌሉያ።
አሜን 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 አሜን። ሞገስ ይሁንና የዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ተመስገን። አርላባ ሳቫንታ ላፓፒፓ ካሮቫንታ ማሸኬቬ ሴቬንቶ ፓፓ ፓሮቫንታ ላባዲዳቦ ሸኬቬ ሴቬንቶ ማዲዳቦን ታማስ
ተቀምጠን ተዝናንተን እንድንኖር የምታደርገን ኢየሱስ ስምህ ለዘላለም ይባረክ። አሜን። ሃሌሉያ ሃሌሉያ ሃሌሉያ።
ወደ ተራሮች ወደ
ኢየሱስ ስምህ ይጣፍጣል። በዚህ ደግሞ ሰዓት ላይ በአንተ ቀጠሮ ላይ ተገናኝተናልና ስምህን በአንድነት ከቅዱሳን ጋር አብረን እንድናመልክ ስለረዳን እናመሰግንሃለን። ሃሌሉያ።
አሜን።
ሃሌሉያ።
ጌታ የተባረከ።
ካፍላችሁ የተዘጋጀሁት ቃል ራእይ ምዕራፍ 3 ቁጥር 10 ነው።
ራእይ 3 ቁጥር 10።
ራእይ 3 ቁጥር 10 ነው።
አዎ።
የትዕግስቴን ቃል ጠብቅ። ክብር ለኢየሱስ ይሁን።
አሜን።
የትዕግስቴን ቃል ጠብቅ በሚል ነው። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለ ፈተና ከፈተናው ሰዓት እኔ እልሃለሁ ይላል፣
እጠብቅሃለሁ። አሜን።
አሜን። ከዚህ ከክፉ ቀን ልንጠበቅ የምንችለው ለምን እንዴት ስናደርግ ነው? የትዕግስቱን ቃል ስንጠብቅ ነው። ይህ የትዕግስቱ ቃል ምንድን ነው? የክርስቶስ ቃል ምንድን ነው? የነገረው ቃል ምንድን ነው? ለፊላዴልፊያ ቤተክርስቲያን ላለችው ነው የሚነግረው እና የፊላዴልፊያ ቤተክርስቲያን ውሸት እና የሰይጣን ማህበር የሞሉበት አካባቢ፣ የሞሉበት ቦታ፣ የሞሉበት ስፍራ፣ ውሸት የተጠራቀመበት ስፍራ ነው እና ይሄ ቤተክርስቲያን ይሄ ሰው ደግሞ እንዴት ነው የእግዚአብሔርን ቃል መጠበቅ የሚችለው? በጣም ከባድ ነው። በዓለም ስንኖር በሉሲፈር ዙፋን በሚኖርበት ዙሪያ ነው የምንኖረው፣ በተለይ እናንተ በምትኖሩበት አካባቢ እና እንዴት ነው ይህንን የጸናውን ቃል ጠብቀን የትዕግስቱን ቃል የመስቀሉን ቃል ጠብቀን መከራውን ታግሰን መጠበቅ የምንችለው? ይሄ ነው እንግዲህ በዓለም ሁሉ የሚኖሩትን ሊፈትናቸው ከሚመጣው መከራ እጠብቅሃለሁ አለ። ክብር ለኢየሱስ ይሁን።
አሜን።
የትዕግስቱን ቃል ስለጠበቀ ከዓለም ከሚመጣው ፈተና ይጋረዳል ማለት ነው። ይህ ነው እንግዲህ ክርስቶስ ከኛ የሚፈልገው። በጣም የሚፈልጋቸው ነገሮች አሉ። ልብሳቸውን ያላረከሱ፣ ከዓለም ጋራ ያልተመሳሰሉ፣ ስራቸው በአምላካቸው ፊት ፍጹም ሆኖ መገኘት አለበት። ከዚህ ክፉ ነገር እንድንጠብቅ ለምንድን ነው ይህንን ቃል ክርስቶስ የተናገረው? የትዕግስት ቃል ስለጠበቅህ ነው የሚለው።
አሜን።
የክርስቶስን ቃል ትዕግስቱ፣ መከራውን ምን ብሎን ነው የሄደው? ምን ጠብቁ አለ? ጠብቁ አለ። ትዕግስት ነው። እግዚአብሔርን መጠበቅ ወገኖቼ መጠበቅ ነው። ሌላ definition የለውም። እስከሚመጣ ድረስ እስከሚያከብረን ድረስ
የሚለንን እስከምናደርግ ድረስ በምንሄደው መንገድ፣ በምንፈተነው ፈተና፣ በምናጣው በህመም ሊሆን ይችላል፣ በመሬት ጥያቄ ሊሆን ይችላል፣ በምድር ቀውስ ሊሆን ይችላል፣ በምድር ወረርሽኝ ሊሆን ይችላል፣ በጦርነት ሊሆን ይችላል። ዓለም በተለያየ ፈተና ታልፋለች። ጠብቀኝ የተባለው እንዴት ነው መጠበቅ ያለበት? ይመጣል እኮ ይሄ ትእዛዝ የሰጠው ጌታ ይመጣል። እንዴት ነው የሰራው? በአምላኬ ፍጹም ሆኖ አላገኘሁትምና የሚልን ቃል ከፍ ብላችሁ ታነባላችሁ። ሲመጣ ስራችን ፍጹም ሆኖ ላያገኝ ይችላል። ይሄ ደግሞ በጣም ከባድ ነው። የሰጠንን ነጭ ልብስ አሳድሰን ልንጠብቀው እንችላለን። ይሄም ከባድ ነው። እንዴት ነው ክርስቲያኖች መመላለስ ያለብን በዚህ ዘመን? ተመሳስለን ወይ መጠበቅ ያለብን? እሱ ጠብቁኝ ያለውን ቃል ትክክል ነው ወይ የምንጠብቀው? ይሄ ነው ክርስቶስ በዓለም ይመጣል እኮ ክርስቶስ ሲመጣ በምድር ላይ እምነትን ይሆን ይላል። የሰጠኋቸውን ቃል ጠብቀው ይሆን? ልብሳቸውን አንጽተው ንጹሕ ሆነው ይጠብቁ ይሆን? ሰው ሁሉ ክርስቶስ ስላመነ ክርስቶስ ሲመጣ ከክርስቶስ ጋር አይደለም። ማቴዎስ 7 ቁጥር 22 ላይ ሲናገር እናንተ አወኳችሁ። እነዚህ ሰዎች እንግዲህ አገልጋዮች ናቸው። እነዚህ ሰዎች እንግዲህ እኛ አገልግሎት ከምንለው በላይ የከበረ ነገር የተሰጣቸው ናቸው። ትንቢትን የሚናገሩ፣ አጋንንትን የሚያስወጡ የከበረ ጸጋ ያለባቸው ናቸው። እኔ አላወኳችሁም። ለምን? የትንቢቴን ቃል አልጠበቃችሁም፣ የትዕግስቴን ቃል አልጠበቃችሁም፣ ኪዳኔን አልጠበቃችሁም፣ ትእዛዜን አልጠበቃችሁም ብሎ ይፈርድብናል። ለዚህ ነው የትዕግስቴን ቃል ጠብቅ፣ የዓለምን ሕዝብ ሁሉ በዓለም የሚኖረውን ሰው ሁሉ ሊፈትን የሚመጣ ፈተና አለ፣ ከሱ እኔ እጠብቅሃለሁ፣ እጋርድሃለሁ ይላል።
አሜን።
ይህንን ቃል ዛሬ የላከልን ስሙ ለዘላለም ይባረክ።
አሜን።
ቃሉ እንዳይፈርድብን ነገር ዛሬ ደግሞ እንድንጠነቀቅ ነው፣ እንድንማር ነው። ይህን የላከው እጠብቅሃለሁ ነው የሚለው። ሁሌ ይለምነናል፣ ሁሌ ያነጋግረናል፣ ሁሌ ይመክረናል፣ ሁሌ ቃሉን ይልክልናል። ኢየሩሳሌም መጥቶ ተግበስብሰን የምንገባበት አይደለም። ያጣራል። እራሱ ነው እኮ የሚፈርደው። ማንም በማናችንም ላይ ልንፈርድ አልተጠራንም፣ መፍረድም አንችልም።
ትክክል።
ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን ነው የሚለው። አሁን ንቁልኝ፣ አሁን በመከራዬ ታገሱ፣ አሁን ዓለምን አትምሰሉ፣ አትደበላለቁ። እንደዚህ ከሆናችሁ እናንተ አትፍሩ። ዓለምን አስደንግጦ ወደ ኋላቸው የጣላቸው የሚያስፈራው በሽታ እናንተ ግን አትፍሩ ነው የሚለው። ክብር ለኢየሱስ ይሁን።
አሜን።
አትፍሩ አላቸው አይደል? እነ መግደላዊትን ማቴዎስ 28 ላይ ክርስቶስን ሊያዩ ሽቶ ሊቀቡ ሬሳውን ሊቀቡ ሲመጡ መላእክቱ በተገለጠ ጊዜ ጠባቂዎቹ ደንግጠው ሳይቀርላቸው በኋላ በወደቁ ጊዜ እነ ማርያምም ሲፈሩ ምን አላቸው? እናንተ አትፍሩ፣ የተሰቀለውን ክርስቶስን እንድትሹ አውቃለሁና ነው ያላቸው። ክርስቶስን የሚሹትን፣ ክርስቶስን የሚፈልጉትን፣ የትዕግስቱን ቃል የሚጠብቁትን፣ በመከራው የሚካፈሉትን፣ በቅድስና የሚኖሩትን እነሱ ምንም ምድር ብትነዋወጥ ተራራ ባህር ልብ ቢገባ ምን በሉ ይላል? አትፍሩ፣
አትፍሩ፣
አትፍሩ። ምክንያቱም ትዕግስቴን ቃል ጠብቁ፣ ትዕግስት አድርጉ፣ በመከራ ታገሱ፣ በመከራ ጽኑ ነው የሚለው። አትደንግጡ፣ አትነዋወጡ። ይሄም እናንተን ሊፈትናችሁ የመጣ ነው። ይሄ ወረርሽኝ እናንተን ሊፈትናችሁ የመጣ። ስለዚህ ጸንተን እንድንቆም በክርስቶስ ታላቅነት፣ በክርስቶስ አዳኝነት፣ በክርስቶስ ማስመለጥ ጸንተን እንድንቆም፣ ልብሳችንን ሳናሳድፍ ጸንተን እንድንቆም።
ምክንያቱም እኛ ክርስቶስን የምንፈልግ ሰዎች ነን። እንደነ መግደላዊት ማርያም ክርስቶስን ነው የምንፈልገው። ስለዚህ የእግዚአብሔር መልአክ እናንተ ስትበሉ አትፍሩ።
አሜን።
በሚመጣው በዚህ በሽታ አትደንግጡ። ዓለም ነገ ምን ልትሆን እንደምትችል እኛ አናውቅም ወገኖቼ። ከዚህ የባሰ ነገር ይምጣ ወይም ደግሞ የጸዳ ነገር ይምጣ እኛ አናውቅም። ግን ዛሬ ጸንተን እንቆማለን። እግዚአብሔር ከዚህ ያድነናል፣ እግዚአብሔር ከዚህ ያወጣናል ብለን ጸንተን እንጠብቀው እና የዛሬው መልእክት የትዕግስቴን ቃል ጠብቁ ነው የሚለው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ምክንያቱም የእግዚአብሔር ምሕረት በሚፈሩት ነው። ቁም ደግሞ የሚገለጠው ቃል ኪዳኑን በሚጠብቁት ላይ ነው፣ ትእዛዙን በሚያደርጉት ላይ ነው ይላል መዝሙር 103 ምዕራፍ ቁጥር 17 ላይ ሲናገር አለው። እግዚአብሔር የሚያዘን ነገር አለ። ምን አለ? እንዴት ነው ክርስትናን የምንኖረው? እንዴት ነው የምንመላለሰው? እንዴት ነው የክርስቶስን የተስፋ ቃል የምንጠባበቀው? በነገራችን ላይ ደስታ የሚገኘው፣ እጥፍ ክብር የሚገኘው፣ የባለ ሃምሳው ቀን ስፋት የሚገኘው በምንድን ነው? በመጠበቅ ብቻ፣ በመጠበቅ። መቼ እንደሚመጣ አይታወቅም። መቼ እንደሚመጣ አልነገረንም። ግን በመጠባበቅ ስንጠብቀው ያለውን ጉዳይ ነው አሁን የሚነግረን። ልብሳችንን ሳናሳድር በመተማመን በየትኛውም መከራ ውስጥ እህቶቼም የምታዳምጡኝ ወንድሞቼም በየትኛውም መከራ እግዚአብሔር በመደበልን መከራ ስናልፍ ጸንተን መጠበቅ አለብን።
አሜን።
ለምን መሰላችሁ? ይሄ የምናየው ዓለም የሚያልፍ ስለሆነ ነው። ጊዜያዊ ስለሆነ ነው። ተራ ስለሆነ ነው። ከንቱ ስለሆነ ነው። ክርስቶስ እኮ ለማንም ንቆ ይላል የመስቀልን መከራ ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ ነው የሚለው። መናቅ አለብን። የሚናቀውን ንቀን መከራን ታግሰን የሰይጣን ዙፋን ባለበት በዚህ ስለምንኖር እኛ መከራ አለብን። ነገር ግን ከአሸናፊው ጋር ስለሆነ አሸናፊው እንዳያዝንብን የትዕግስቴን ቃል ስላልጠበቃችሁ በዓለም ከሚመጣ ወረርሽኝ አንጠብቃቸውም ቢል እኛ ምን እናመጣለን? እኔ ምንም አላመጣም። ያለብን እድል ተሰጥቶኛል መጠበቅ ነው። ንቂ ተብያለሁ፣ መንቃት ነው።
አሜን።
ክርስቶስ እኮ የሞተልን ደሙን ያፈሰሰልን እንዲሁ በዋዛ በፈዛዛ እንደዚሁ ዝም ብለን ወደዚህ ወደዛ እያልን መንግስተ ሰማያት አንገባ፣ በፍጹም አይሆንም። ይሄን ደግሞ እኛ የምናወራው ወሬ ሳይሆን የእግዚአብሔር የነገረው ቃል ራሱ ነው የሚያወራው። አገልጋዮቹ ናቸው እኮ ሲለምኑት፣ እኛ እኮ በስምህ ሄዳለን፣ በስምህ ሁሉ ነገር አድርገናል ሲሉ no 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 no፣ እናንተን አላውቃችሁም፣ እርሳቸው ያላረከሱትን ነው የምፈልገው፣ የትዕግስቴን ቃል ነው የጠበቁትን ነው የምፈልገው፣ ነውርን የናቁትን ነው የምፈልገው፣ ዓለምን የናቁትን እነሱ ናቸው ወደ እኔ የሚመጡ።
አሜን።
ዛሬ ስንነቃ እግዚአብሔር ይርዳ።
አሜን።
አሜን።
ጌታ እንዲያግዘን ከዚህ ከመጣው ክፉ ነገር መቼ እንደሚቆም በማናቀው፣ ማንን እንደሚገድል ማንን እንደሚያጠፋ በማናቀው በዚህ ክፉ ዘመን፣ ነገር ግን ተማምነን በአለቱ ላይ ጸንተን ከቆምን፣ እናንተ ግን ምን አትበሉ ተብለናል፣ አትፍሩ ተብለናል። አትፍሩ፣ እናንተ አትፍሩ፣ ክርስቶስን እንደምትፈልጉ ስለማውቅ እናንተ አይዟችሁ። እነዚህ ግን ወደ ኋላቸው የተገለበጡት ተንቀጥቅጠው የወደቁት ግን እነሱን አይመለከቱም። እነሱ አለመፍራት አይችሉም፣ መፍራት ነው ያለባቸው። ስለዚህ እንጽና፣ እንትጋ፣ በቃሉ እንትጋ፣ በጸሎት እንትጋ፣ በቅድስና እንትጋ፣ እግዚአብሔርን እንፍራ።
አሜን። አሜን።
አሜን።
ይህንን ዓለም እንናቀው። በዚህ ዓለም ውስጥ ያለው ነገር ወገኖች በሙሉ በ micro second የሚጠፋል። አሁን ሊጠፋ ይችላል። በዚህ ምድር ስንሮጥ የዘላለሙን እናጣለን።
የዘላለሙ እኮ ስለማናየው የናቅ ነው። Majority ው በእግዚአብሔር ቤት ያለ ሰው ምንድን ነው የሚያደርገው ካላችሁ፣ እግዚአብሔር ነውር ያለውን ነገር እሱ ያከብረዋል። እግዚአብሔር ክቡር ነው ያለውን ነገር ያለው ይንቀዋል፣ አይፈልገውም። ምክንያቱም ሊመጣም ላይመጣም ይችላል፣ አይታየም። ጻድቅ የሚኖረው በእምነት ስለሆነ ወገኖቼ ተጠንቀቁ። እኔም እጠነቀቃለሁ። አስጠንቅቆ የነገረኝ ቃል ነው ለእናንተ ማካፈላችሁ።
አሜን።
ካልጸናሽ በትዕግስቴ ቃል በመከራዬ ካልጸናሽ ልብስሽን ካላነጻሽ ወደ እኔ አትመጪም ብለዋል። እናንተም ይህንን አድርጉ። ዝም ብሎ የውሸት ቃሉን ስለምናቅ በቃሉ ስለኖርን ስንሰብከው ደስ ስለሚል ስለሚያጽናና እንደሱ ብቻ አይደለም። ከዓለም ከሚመጣው መከራ የምጠብቀው የትዕግስትን ቃል ስለጠበቅክ ብቻ ነው።
አሜን።
አለበለዚያ አልጠብቅህም። አለበለዚያ አልጠብቅሽም። ምክንያቱም select አላደረገውም Holy Spirit በእኔ ዘንድ ነው የሚለው። ልብሳቸውን ያላረከሱ ጥቂት ሰዎች በሰርዴስ አሉ ይላል። በሰርዴስ የሚተራመሰው ክርስቲያን መዓት እኮ ነው ወገኖቼ። ነገር ግን ልብሱን ያላረከሰው ስንት ነው ይላል?
ጥቂቶች ናቸው።
በጣም ያሳዝናል። ይሄኛውንማ ዘመን ክርስቶስ ቢናገረው እንዴት ነው የሚሆነው? እኔና እናንተ ዛሬ እድል ተሰጥቶናል። ተጠንቀቁ ተብለናል። ልብሳችሁን እጠቡ ተብለናል። የትዕግስትን የመከራዬን ቃል ጠብቁ፣ ነውርን ናቁ፣ ነውርን ንቁ ነው የሚለው። ዕብራውያን 12 ከ1 እስከ 2 ስታነቡት ነውርን
አሜን።
የመከራን ቃል ታግሶ በእግዚአብሔር ዙፋን በቀኝ የተቀመጠበት ምክንያት ስለናቀ ነው። ልብሱን ስላላሳበሰ ነው። ጌታ ኢየሱስ ክርስቶስ ይርዳን። እግዚአብሔር ይባርካችሁ።
አሜን።
ይህንን እድልም ስለሰጣችሁ እግዚአብሔር ይባርካችሁ።
አሜን።
አሜን። አንቺም እግዚአብሔር ይባርክሽ።
አሜን። ተባረክ።
አሜን። ተባረኩልኝ።
ተባረኩ፣ ተባረኩ። አሜን።
አሜን።
እስኪ እግዚአብሔር ይባርክሽ እንበላት።
አሜን።
ተባረኪ።
ዘመንሽ ይባረክ።
አሜን። አሜን።
አሜን። አሜን።
አሜን።
በነገር ሁሉ ከአንቺ ጋር ይሁን።
ተባረኩ።
አንድ ዝማሬ
ባለቤቴንም ባርኩት። እንግዲህ ይኸው በኢሞ ምናምን አይደለም፣ ካርድ ሞልቶ ነው እንዳገለግል ያደረገው።
አሜን አሜን።
ጌታ ይባርክህ።
አሜን። ዘመን ይባረክ።
አንድ ዝማሬ ዘምሪልን። ከአንቺ ዝማሬ ሰምተን በእሱ እንባረክና እግዚአብሔር ጸጋሽን ይባርከው።
አሜን።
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 ዛሬ አይደል ነው በደንብ ደግሞ እንትኑ clear አይደለም፣ እንደ በቀደሙ እንደ ግሩም አይደለም።
ግድ የለም፣ ያ ተሰምተኗል። ቁም ነገር ሁሉ ተሰምቷል።
አዎ፣ ደግሞ በእውነት በጣም የገረመኝ እኔ እነሱ ማለት ዛሬ እኔ ካገለገልኩኝ ብዬ ይሄንን ቃል በእውነት ከትላንትና ጀምሮ ዛሬም ጠዋት ሳጠናው ነበረ ፊላደልፊያን ቤተክርስቲያን ይሄንን ምዕራፍ እና እዛ ቃል ላይ አንድ ቃል እኔ ዝም ብዬ ልጨምርበት። ከላይ ምንድን ነው የሚለው መሰላችሁ? እዛው ቁጥር 8:7 ላይ ኃይልሽ ምንም ትንሽ ቢሆን ይላል እቺን ቤተክርስቲያን።
አሜን።
እና ምን አላት ማለት ነው? ትንሽ ኃይል አላት እቺ ቤተክርስቲያን። እና ያንን ኃይሏን እግዚአብሔር እንደ ትልቅ ነገር ነው።
ግን ቃሌን ጠብቀሃልና ይላል። ክብር ላይ
አዎ፣ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክም።
ቃሌን ጠብቀሃል።
እና ይህንን ቃል ነበር በእውነት ጠዋትም እያጠናው ትላንትናም እና ያው አካፍላለሁኝ ብዬ ያሰብኩትና ያው ግን እግዚአብሔር ደግሞ ያው በእሷ በኩል አመጣውና እንግዲህ ቤተ ክርስቲያን ውስጥ ኃይል ያስፈልጋል። ኃይሉ ማን ነው? መንፈስ ቅዱስ ነው አይደል? የመንፈስ ቅዱስ ኃይል ያስፈልገናል። እሱን ካልያዝን የእግዚአብሔርን ቃል መጠበቅ መታገስም አንችልም አይደል?
አንችልም።
አንችልም።
እቺ ቤተ ክርስቲያን ግን ትንሽ ምንም ኃይልሽ ትንሽ ቢሆን ይላል እና እዛች በትንሽ ኃይሏ የጠበቀችው ነገር አለ። የእግዚአብሔርን ቃል ትዕግስት እና እግዚአብሔር ይርዳን ሁላችንም በዚህ ቃል ላይ ከፍ ያለ አይደለ ሜሪላንድ? Hello።
አለ አብዬ ያንተ
አለ። Okay፣ አንድ ዝማሬ ርብቃ ዘምሪልን ደግሞ ይጸልይልናል።
አሜን። ጨለማውን የሚያበራ አምላክ አለ፣ ጸሎቴንም የሚሰማ አምላክ አለ።
አሜን።
አሁን የተዘረጋብንን ጨለማ የሚያበራ አምላክ አለን።
አሜን።
አሜን። ክብር ለኢየሱስ ይሁን።
አሜን።
አሜን። ጨለማውን የሚያበራ አምላክ አለ፣ ጸሎቴንም የሚሰማ አምላክ አለ። ከሸለቆ
አሜን።
ጌታ።
ኢየሱስ ክርስቶስ ተባረክ። አሜን። አምላክ አምላክ አሜን። አምላክ አለኝ።
አምላክ አለ፣ አምላክ አለ።
አሜን።
ሃሌሉያ።
አሜን።
አምላኬ መድኔ የዘላለም ኃይሌ ባገኘኝ መከራ ረዳቴ፣ ምድር ብትናወጥ ተራሮች ቢናዱ ይዘውኝ እጆቹ፣ አምላኬ መድኔ የዘላለም ኃይሌ ባገኘኝ በተራራ መከራ ረዳቴ፣ ምድር ብትናወጥ ተራሮች
አሜን።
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 አሜን። ተባረኪልን።
ባርክሽ።
ከፍ ያለ
ከፌ አንተ ጸልይና እንጨርስ። እሺ ከፌ፣ እሺ።
ሃሌሉያ።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
አሜን።